የጄኤምኤም ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? እነሆ ሳምንታዊ የወጣቶች ፕሮግራማችን ተጀምሯል። ዛሬም እንግዲህ ለየት ያለ አዲስ እንግዳ ይዘንላችሁ ቀርበናል። ይህ እንግዳችን ማን ነው ለምትሉን ደግሞ ካሌብ ይባላል። በተለያዩ የስነ ጽሁፍ ስራዎች ላይ እየሰራ የሚገኝ ድንቅ ወጣት ነው። ከዚህ ቀደም እንግዲህ የአማኝ ሕይወት የተሰኘውን መጽሐፍ ለተደራሲያን ያደረሰልን ወጣት ነው። ከእርሱ ጋር እንግዲህ አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። ካሌብ፣ በቅድሚያ እንኳን ደህና መጣ።
እሺ፣ እኔም እንኳን ደህና ቆያችሁ።
አገልግሎት ምን ይመስላል? እስኪ ካሌብ።
አገልግሎት አሪፍ ነው። በጣም ደስ ብሎኝ እያገለገልኩ ነው።
እንግዲህ በስነ ጽሁፍ ላይ እየሰራ እንደምትገኝ ይታወቃል እና ወደ ስነ ጽሁፍ አገልግሎቱ እንዴት መጣ? እስኪ ከዛ ብንጀምር ደስ ይለኛል።
ወደ ስነ ጽሁፉ ዓለም የመጣሁት ወይም ወደ አገልግሎት የመጣሁት አንዱ በወላጅ አባቴ አማካኝነት ነው። ወላጅ አባቴ የቤተ ክርስቲያን የብርሃን ወንጌል መጋቢ ነበረ እና እሱ በሚያደርጋቸው እለት እለት በሚያደርጋቸው ነገሮች በእውነት ደግሞ በየጊዜው የሚያስተምረን የእግዚአብሔር ቃል ወደዛ ሊስበኝ ፈልጓል እና እግዚአብሔርም ውስጤ ላይ ያንን ነገር ሊያስቀምጥ ፈልጓል እና በእሱ አማካኝነት ነው ወደ አገልግሎትም የመጣሁት። እና ብዙ ጊዜ ብቻዬን አሳልፍ ነበረ ወደ መጽሐፉ ዓለም ስመጣ እና በነዛ ጊዜያቶች አጫጭር ነገሮችን የመጽሐፍ እንትኖችን አዘወትር ነበረ። የሚመጡልኝ ቃላቶች፣ አእምሮዬ ላይ ማሰባቸው ነገሮች፣ እነዛን ነገሮች ወደ ጽሁፍ ለመቀየር አስባለሁ እና ወዲያውኑ የሚመጡልኝን ነገር ዝም ብዬ ባገኘሁት ወረቀት ላይ ሊሆን ይችላል፣ ስልኬ ላይ አጫጭሮቹን እንትን ነበረ እና እጽፋቸው ነበረ። በጣም ብዙ ድሮ የጻፍኳቸው እንትኖች አሉ እና ከዛም በመነሳት ነው ለመጽሐፍ እንትን ያልኩትና ወደ መጽሐፍ ከማምጣቴ በፊት ቴሌግራም ቻናል አለ። እዛ ላይ የተለያዩ ጽሁፎችን እንለቅ ነበረ። በኮሮና time ላይ ብዙ ሰው lockdown ስለነበረ ብዙ ሰው ኦንላይን ላይ ነበረ የሚያሳልፈው። ከዛም በተነሳ አጫጭር ጽሁፎችን ቴሌግራም ላይ እለቅ ነበረ። በዛም ብዙ ሰዎች ይባረኩ ነበር። ወደ መጽሐፍ እንዳመጣውና እንድቀይረው ብዙ ሰዎች አበረታቱኝ። ከዛም በኋላ የመጀመሪያውን መጽሐፍ እዛው ከለቀቅናቸው ጽሁፎች ውስጥ መርጠን ወደ ጽሁፍ አመጣነው ማለት ነው። ከዛም ነው እንትን ያለው።
በጣም አሪፍ ካሌብ። እንግዲህ የ social media ዎችን ስጀምር እንግዲህ ቀደም ብለህ እንደነገርከን በኮሮና ሰዓት ነው ብለሃል እና እንዴት ጀመርክ? በዛ ሰዓት እንግዲህ ብዙዎች በተለያዩ ተግዳሮቶች የነበሩበት ወቅት ነበር እና እንዴት ብለህ አሰብክ ያንን ስራ ለመስራት?
ያን time ላይ ብቻዬን የማሳልፍበት ስለነበረ ብዙውን ጊዜ ከስልኬ ጋር ነበረ የማሳልፈው እና ቴሌግራም ላይ የተለያዩ አገልጋዮችን፣ ወጣት አገልጋዮችን group ላይ ምናምን የሚያሳዩ የሚያደርጓቸውን activity ዎች አያለው። በዛም ደግሞ እቀና ነበረ። የማገልገል ፍላጎት በዛ ውስጥ አደረብኝ እና እነሱን ሳይ በጣም እግዚአብሔርን አመሰግን ነበረ። ከዛም እኔ የማደርጋቸውን ነገሮች በዛው platform ለማስቀጠል እና ለማስኬድ ውስጤ ላይ በጣም አደረ እና አንድ የቴሌግራም ቻናል እና group create በማድረግ በዛ እግዚአብሔር ውስጤ ላይ ያስተማረኝን ነገሮች ለሰዎች share ለማድረግ እንትን አልኩኝ ማለት ነው። በዛ ውስጥ በጣም ብዙ ሰዎች እየተባረኩ ጌታን መቀበል ጀመሩ እና ብዙ ሰዎች ወደ ጌታ በነዛ ጽሁፎች ይመጡ ነበረ። Inbox ላይ ያወሩኝ ነበረ እና በነዛ time ኦች ውስጥ ብዙ ሰዎች ሲባረኩበት የነበሩባቸውን ጽሁፎች ብዙ ሰው ደግሞ ወደ መጽሐፍ እንዳመጣው ለብዙ ሰው ደግሞ ተደራሽ እንዲሆን የተለያዩ comment ኦች ይመጡልኝ ነበር። ልክ አሁን እንዳየው የመጀመሪያው መጽሐፌን ልጽፍ የቻልኩት ከዚህም አንጻር ስለሆነ እና ብዙ ሰዎች በሚያቀርቡልኝ ሀሳብና idea ወደ መጽሐፍ ልጽፋቸው የቻልኩት በዚህም ነው። እና በዛ locked time ላይ ብዙ ጊዜ ብቻዬን ስለማሳልፍ፣ ያው የድሮ የክርስቲያን ልጆች ብዙ ጊዜ ከቤት የትኛውን ቦታ እንቅስቃሴ እንዲያደርጉ ይገደባሉ። ያ ለመጥፎ ነገር ሳይሆን እግዚአብሔርን ብቻ እንዲፈልጉ፣ ክፉ ነገር ሰይጣንም ደግሞ ለተለያየ ዓላማ እንዳይጠቀምባቸው ከማሰብ አንጻር ስለሆነ አንዳንዴ እነሱ ተጽዕኖ ያሳደሩብን ይመስለናል እንጂ ግን አንዳንዴ ለመልካም ነው። በነዛ ሁኔታዎች ውስጥ ማለፌ አሁን ላይ እዚህ ቦታ ላይ እንድደርስ አድርገውኛል እና ሌሎች የሚያሳልፉትን አይነት ህይወት ባሳልፍ ኖሮ አሁን ላይ እዚህ ላልገኝ እችላለሁ። በተለያየ ሁኔታ ውስጥ፣ በተለያየ የዓለም ነገር ውስጥ ስለምንሆን ማለት ነው። ከዛም አንጻር ያ ነገር ተጽዕኖ አሳድሮብኛል እና አባቴ ያንን ነገር ባያደርግ፣ በዚህ መንገድ ውስጥ ባላልፍ ኖሮ እነዚህን ነገሮች ማድረግ አልችልም ነበረ።
ልክ ነው። እንግዲህ እንዳልከው በዛ ሰዓት እንግዲህ አብዛኞቹ ወጣቶች ትልቅ ተግዳሮት ውስጥ የነበሩበት ሰዓት ነበር። እንግዲህ እንዳልከው በተለያዩ ሱስ ውስጥም የወደቁ ብዙዎች አሉ እና አሪፍ ሀሳቡን ያነሳለን ካሌቦ። እንግዲህ በአሁኑ ሰዓት ካሌብ የትና በምን አገልግሎት ላይ ነው የሚገኘው? እስኪ ለወጣቶች መልእክት ብታጋራልን።
በዚህ አጋጣሚ ለወጣቶች ማስተላለፍ የምፈልገው በተለያየ አጋጣሚ ውስጣቸው ያለውን ማውጣት እየፈለጉ ማውጣት ያልቻሉ፣ አሁን ላይ እግዚአብሔርን እየጠበቁ ያሉ፣ በየጓዳ ያሉ ብዙ ወጣቶች አሉ እና የእግዚአብሔርን ነገር እየተጠባበቁ ያሉ፣ እነሱ ውስጥ ያለውን የእግዚአብሔርን ጸጋ ማውጣት የሚችሉበት አንድ ነገር ነው። እግዚአብሔርን አብዝቶ መፈለግ ብቻ፣ በእግዚአብሔር ፊት መሆን ብቻ፣ መቆየትም ብቻ ማለት ነው። ምክንያቱም እኛ የእግዚአብሔር ማሳያዎች ነን እና ከእግዚአብሔር ውጪ ወይም ከእግዚአብሔር የሆነ ነገር ውጪ ማድረግ እና መሆንን ስለማንችል ማለት ነው። እግዚአብሔር ለዛ ዓላማ ብቻ ስላስነሳን፣ ስለጠራን እና ሰው በእግዚአብሔር ከተፈጠረ ለእግዚአብሔር purpose ብቻ ነው መሆን የሚችለው እና ከእግዚአብሔር ውጪ መሆን ስለማይችል ማለት ነው። እና እግዚአብሔር ውስጣችን ያስቀመጠውን ነገር በእግዚአብሔር መንገድና ስርዓት በመሄድ የእግዚአብሔርን ነገር መስራት እንደሚችሉ በዚህ አጋጣሚ ማስተላለፍ እችላለሁ። እና በዚህ አጋጣሚ እንዲሁም ደግሞ መጽሐፍ እየፈለጉ፣ የተለያዩ ነገሮችን ውስጣቸው ማውጣት እየፈለጉ ላሉ ወጣቶችም ብዙ የተጋነነ ነገር፣ የሚከብድ ነገር አይደለም። አይምሯቸው ላይ፣ ልባቸው ላይ እግዚአብሔር ያስተማራቸውን ነገር ብዙም ሳይንዛዛ ባጭሩ ለቅዱሳን የሚያስተላልፉበትን መንገድ በተለያዩ አጋጣሚዎች በሚያገኟቸው እንትኖች ማስተላለፍ የሚችሉበት ሁኔታዎች አሉና በነዛ ሁሉ አጋጣሚዎች መልእክታቸውን ቢያስተላልፉ ላለው ሳይፈሩ በድፍረት ውስጣቸው ላይ እግዚአብሔር ያስቀመጠውን ነገር ቢያስተላልፉ እግዚአብሔር ደግሞ ለብዙ ሰዎች መፍትሄ አድርጎ ያስነሳቸዋል ማለት ነው።
በጣም አሪፍ ካሌቦ። እንግዲህ ቀደም ሲል የአማኝ ሕይወት የተሰኘ መጽሐፍ ለአንባቢያን አብቅተሃልና መጽሐፉ ዋነኛው ትኩረቱ ምን ላይ ነው? እንግዲህ ብዙዎች የተለያዩ መጽሐፎችን ይጽፋሉና የተለያዩ እንደ ደራሲውም እንደ ጸሐፊውም የተለያየ የሚለያይበት ሁኔታ ይኖራልና ምን ላይ ነው ያንተ ትኩረቱ?
የአማኝ ሕይወት መጽሐፍ የሚያተኩረው አብዛኛው በቅዱሳን የሕይወት ተሞክሮ ላይ ነው። አሁን ላይ በቤተ ክርስቲያን ውስጥ የጠፉ ነገሮችን normally የሚያነሳበት ነው። መጽሐፉ ላይ የመጀመሪያው የሚያነሳው ስለ ፍቅር ነው። በቅዱሳን መካከል ስለሌለው፣ አሁን ላይ ስለሌለው የእግዚአብሔር ፍቅር ነው እና ሰው እርስ በራሱ እየተጣላ እየተነቋቆረ ባለበት season ላይ ነው ያለ ነው እና ያንን የቀድሞውን ፍቅር አንስተን በእግዚአብሔር ፊት እንድንመላለስ የሚያደርግ ነገር ነው። አሁን ላይ ሌላኛው ሀሳብ ደግሞ አምልኮ ነው። አምልኮ አሁን ቤተ ክርስቲያን ውስጥ ያለው ነገር ለመቀየር የተነሳ ሀሳብ ነው እና ምን አይነት የአምልኮ ስርዓት ነው አሁን ቤተ ክርስቲያን ውስጥ ያለው? እግዚአብሔር የሚከብርበት ነው ወይስ ሌሎች ነገሮች፣ ማለት ከታይታም አንጻር ወይ የሆኑ ጂምናስቲክ የሚመስሉ ነገሮች ቤተ ክርስቲያን ውስጥ አሉና ብዙ የአምልኮ ስርዓቶች አህዛቦች እንኳን የማይከብርባቸው ነገሮች፣ የሚታዘቡት ነገር ከአህዛቦች ጋር ተመሳሳይ የሆነ ባህሪ ያለባቸው ነገሮች አሉና እነዛን ነገሮች ለመቀየር የተነሳ ከመጽሐፍ ቅዱስ አንጻር የተጻፉ ሀሳቦች ናቸው። ሌሎችም ስለ ክርስቶስ እግዚአብሔርን ስለማወቅ፣ ስለ ቅዱስ ቃሉ በሰፊት ማብራሪያት አሁን ባልችልም ግን በጣም መጽሐፎቹ ላይ በጣም የተለያዩ ሀሳቦች አሉ። አሁን ለመጥቀስ ጊዜ ባይኖርም ግን በስፋት መጽሐፉን ለምትፈልጉ እዛ ላይ ያሉ እና እነዛ መጽሐፎች ላይ የተለያዩ ሀሳቦችን የሚያነሳ ነው። ደግሞ መጽሐፍ ቅዱሳችን ስለ ብዙ ነገሮች ነው፣ ስለ ጽድቅ፣ ስለ ቅድስና ስለሚያወራ እነዛን ሁሉ ያተኮሩ ናቸው መጽሐፉ የተጻፉት እና ከዛም አንጻር ነው ይህ መጽሐፍ የተጻፈው።
በጣም አሪፍ ካሌቦ። እንግዲህ እንደ አንድ አገልጋይ በስነ ጽሁፍ ስራ ላይ ምን አይነት ተጽዕኖ አለ ብለህ ታስባለህ? በአሁኑ ሰዓት እንግዲህ በርካቶች የተለያዩ ተሰጥኦዎች እያሏቸው በ financial ሊሆን ይችላል፣ በተለያዩ ምክንያቶች ህትመት ላይ የማይወጣበት ሁኔታ አለና ምን አይነት ተጽዕኖዎች አሉት መጽሐፍ ማሳተም?
በጣም ተጽዕኖ አለው። Even family ዎች ውስጥ አይ አሁን ላይ እኮ ብዙ አንባቢ ስለማይኖር የምትባልበት time አለ። ማንም ፈላጊ አይኖርም፣ መጽሐፍ ማንም አይፈልግም፣ አሁን ሁሉም ስልኩ ላይ ነው፣ ቴክኖሎጂ ነው፣ ረቋል ምናምን የምትባልበት time አለ። ግን ከነዛም ከነዛም ሁሉ ነገሮች እግዚአብሔርን አብዝተህ የምትጠይቀው ነገር አለ እና እግዚአብሔርም ደግሞ ምሪት ይሰጥሃል። Provide, God is provide፣ እግዚአብሔር provide ኦችን ያዘጋጅልሃል። ግን አብዝተህ እግዚአብሔርን ፈልገህ በእግዚአብሔር ፊት የምትሆን ከሆነ እግዚአብሔር ሁሉንም ነገር አቅጣጫዎቹን ሁሉ ይመራሃል። እንዴት ማዘጋጀት እንዳለብህ ሁሉ ሁሉንም ነገር provide ስለሚያደርግ ማለት ነው። እና ከዛ በዘለለ ግን የተለያዩ platform ኦችን በማዘጋጀት ሊሆን ይችላል። ከመጽሐፉ ባሻገር መጽሐፉን የሚያገኙበት በአጫጭር ሁኔታ ቴሌግራም ሊሆን ይችላል፣ ሚዲያዎች ላይ አጫጭር የሆኑ ነገሮችን በማዘጋጀት በነዛ ቅዱሳን ጋር ማድረስ ይቻላል። እና ከዛ ባሻገር ደግሞ እግዚአብሔርን በመጠየቅ ደግሞ በነዛ ነገሮች ላይ የእግዚአብሔር መለኮታዊ ጣልቃ ገብነት እንዲሆን ደግሞ አብዝተን ብንጠይቅ እግዚአብሔርም አብሮን ይገለጣል ማለት ነው።
አዎ፣ ልክ ነህ። እንግዲህ ካሌቦ፣ በቀጣይ ምን አይነት ስራዎችን ይዘህ ትመጣለህ? እስኪ ምን እንጠብቅ ካንተ?
አሁን ልናደርጋቸው የምናስባቸው በቀሪው አመታት እና ዘመናት ላይ የማደርጋቸው አንዳንድ ነገሮች አሉ። በቅርቡ ከመጽሐፉ ባሻገር በመዝሙር እመጣለሁ። ከዚህ ከሁለተኛው መጽሐፌ ጋር በተያያዘ አንድ መዝሙር እያሰብኩ ነው። በሱም እንመጣለን እና የተለያዩ አደባባዮች ላይ ደግሞ ከተለያዩ ህብረቶች ጋር የወንጌል ስርጭቶችን እና ፌስቲቫሎችን የማዘጋጀት ፕሮግራም እያሰብን ነው። እንደ ህብረትም እንደ አሜን ጎስፕል team የምናስባቸው እንትኖች አሉ። ትልልቅ ፌስቲቫሎችን የማዘጋጀት እና ከዛ ባሻገር የተለያዩ ህብረቶች አብረውን join በማድረግ የተለያዩ የወንጌል ስራዎችን የምንሰራባቸውን መንገዶች ሁሉ እያስተካከልን ነው እና ከተለያዩ ህብረቶች ጋር communicate የማድረግን እንትን ጀምረናል። በሚቀጥሉት አመታቶችም ደግሞ ከነሱ ጋር ትልልቅ ፕሮግራሞች ይኖሩናል ብለን እናስባለን። እግዚአብሔርም ደግሞ ስለሚያደርገው እናምናለን። በዛ ብዙ ትውልዶች ይድናሉ ብለን እናስባለን።
ስለዚህ በቀጣይ በ social media ም በስነ ጽሁፍም ዘርፍም ብዙ ነገር እንጠብቅ ማለት ነው። እንግዲህ ካሌብ፣ በአሁኑ ሰዓት ብዙ ወጣቶች የንባብ ልምዳቸው የቀነሰበት ሰዓት ላይ ነው ያለ ነው እና ወጣቶች እንዴት ነው የስነ ጽሁፍ እንዲሁም የንባብ ልምዳቸውን እያዳበሩ መሄድ ያለባቸው ብለህ ትገልጻለህ? እስኪ እንደ አንድ አገልጋይ።
እንደ አንድ person ወይም እንደ አንድ ግለሰብ ብዙ ሰው ማንበብ የማይፈልገው በጣም የቦረቀቁና ረጅም የሆኑ ሀሳቦችን ስለሚያነቡ በነዛ ነገሮች ስልቹ ይሆናልና ለአይምሯችን ቀለል ያሉ አጫጭር የሆኑ ነገሮችን ብናነብ የማንበብ ፍላጎታችን ይነሳሳል እና በጣም አጫጭር የሆኑ ሀሳቦችን የምንይዛቸው የሆኑ ቀለል ያሉ ሀሳቦችን በማንበብ የማንበብ እንትን ማምጣት እንችላለን። እና አጫጭር የሆኑ በጣም አጫጭር የሆኑ concept ኦች አሉ። በተለያዩ ቦታዎች የሚለቀቁ ሚዲያ ላይ ሊሆን ይችላል። በተለያየ አጋጣሚ ምናምን የምናነባቸው እነዚህ flyer ኦች ምናምን የሚበተኑ ነገሮች እነዛን አጫጭር ጽሁፎች በማንበብ አይምሯችን ላይ የሚቀሩ ነገሮች ማለት ነው። እነሱን ስታነብ የማንበብ ፍላጎት ጉጉት ውስጥ ይመጣልና እነዛን በማንበብ የማንበብ ፍላጎታቸውን ማምጣትና ውስጣቸውን ማነሳሳት ይችላሉ። ከዛም ባለፈ አጫጭር የተለያዩ ጽሁፎች አሉ። በተለያዩ ሚዲያ ላይ ቪዲዮዎችም አሁን በተለያዩ እንትኖች እየመጡ ስለሆነ እነዛን ጽሁፎች ደግሞ ከራሳቸው ጋር በማስተያየት የተለያዩ የራሳቸውን አመለካከት እየጻፉ ራሳቸውን update እያደረጉ የራሳቸውን ነገር create የማድረግ እንትን ቢያዳብሩ የመጻፍና የማንበብ ፍላጎታቸው ይመጣል ብዬ አስባለሁና more በዚህ ነገር ላይ አጫጭር መልእክቶችን በማየት ብናነብ እላለሁ።
በጣም አሪፍ ካሌቦ፣ እንግዲህ አሪፍ ነጥቦችን ያነሳልን። እንግዲህ እንደ አንድ አገልጋይ መጽሐፍ መጻፍ በአገልግሎቴ ላይ ጠቅሞኛል ብለህ የምትለው ነገር ካለ እስኪ ለወጣቶች ብታስተላልፍል።
በጣም ጠቅሞኛል የምለው በህይወቴ ላይ ከዛሬ 2 ዓመት በፊት የተጻፈ አንድ መጽሐፍ አለ። እውቀትና ሙቀት የሚል የፓስተር ቢኒያም ፈቃዱ በጣም ድንቅ መጽሐፍ ነው። ማለት ስለ ክርስትና ነው የሚያወራው መጽሐፉ እና እንዴት ክርስትናችንን ማስኬድ ወይም ከእግዚአብሔር ጋር እንዴት መጓዝ እንዳለብን፣ እንዴት አገልጋዮች ማገልገል እንዳለባቸው፣ ከአገልግሎት ባሻገር ደግሞ ህይወታቸው ላይ እንዴት influence ማምጣት እንዳለባቸው ወደ ህይወት እና ያንን ሳይ አገልጋዩ በጣም ብዙ መጽሐፎችን ጽፏል። ፓስተር ቢኒያም በፍቃዱ በጣም የተለያዩ መጽሐፎችን እንዲሁም ደግሞ ትራክቶችን ለቤተ ክርስቲያን የጻፈ ድንቅ ፓስተር ነው እና ከሱ መጽሐፎች በጣም የምወደው አሁንም ደግሞ የማነበው አንድ መጽሐፍ ስላለ እና በጣም እየተጠቀምኩበት ያለ ድንቅ ፓስተር ነውና በጣም እንደዚህ አይነት የወንጌል አገልጋዮች የሚጽፏቸው የሚያዘጋጇቸውን የተለያዩ የድሮ አገልጋዮች በጣም ደስ የሚሉ ህይወታቸውን ሲጽፉና share ሲያደርጉ የነበሩ አገልጋዮችን የእነሱን history በማንበብ ለአገልግሎቴ የጠቀመኝ እንትን ነውና የእነሱን በማንበቤ ከነሱ የተካፈልኩት የህይወት ተሞክሮ አለና ለእኔም የጠቀመኝ አሁን ላይ ደግሞ እዚህ ደረጃ ላይ እንድደርስ የእነሱ የህይወት ምስክርነት ጥንካሬ ሆኖኛልና በጣም በዚህ አጋጣሚ ፓስተር ቢኒያም ያው በአንተ መጽሐፎች እጅግ ተባርኬያለሁ። በጣም አሁን ላይ እዚህ ቦታ ላይ የደረስኩት አንተ በጻፍካቸው መጽሐፎች ነውና እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ይባርክ። በጣም እወድሃለሁ።
በጣም አሪፍ ካሌብ፣ እንግዲህ ቀደም ሲል በወንጌል ሚሽን አገልግሎት ላይ እንደምትገኝ ገልጸልናል እና በወንጌል ሚሽን አገልግሎት ላይ ተግዳሮቶች አሉ ብለህ የምትለው ነገር ምንድን ነው እንደ አንድ አገልጋይ?
በወንጌል አገልግሎት ላይ በጣም ተግዳሮት ብዬ የማስበው በጣም እንትን የምለው almost መገለሎች አሉት። ማለት አገልጋይ ስትሆን የሆነ ሌላ አገልጋይ መፎካከር፣ at this time ደግሞ አንዱ የሆነ ነገር ሲሰራ አንዱ መጥቶ የሆነ ignore የማድረግ ነገር አለው። ጥሩ ሰራህ ተብሎ የሚያጨበጭብልህ በጣም አናሳ ነው እና መገለሎች አሉት። ሰዎች የሆነ ማለት አላደል የሆነ ማግለል ነገሮች ብዙ ሰዎች ላይ ውስጣቸው ያለውን ነገር እንዳያወጡት የሚያደርገው ነገር ነው እና ጥሩ ሰራ ብሎ የሚያመሰግነት ትንሽ ነው እና ከጀርባ ሆኖ ብዙ ነገሮችን እንዳታወጣ አይ ይህ እኮ አይሆንም ብሎ ምክንያትን ሊያስቀይር የሚፈልግ ብዙ ሰው አለና መገለሎቹን ሁሉም ነገር ከእግዚአብሔር ጋር ሆነ ስታሳልፈው እግዚአብሔር ደግሞ እነዛን ነገሮች እንትን ይልሃልና እነዛን መገለሎች ያው ከእግዚአብሔር ጋር ሆነ ብታሳልፋቸው more እንትን ትላለህ።
እንግዲህ ካሌብ ጥሩ ቆይታ እያደረገን እንደቆየን ተስፋ አደርጋለሁ። በስተመጨረሻ እንግዲህ መጽሐፍን ማንበብ ለሚፈልጉ ወጣቶች እንዴት ነው ማግኘት የሚችሉት የሚለውን መልእክት ብታስተላልፍልን በዚሁ አጋጣሚ አሪፍ ነው።
መጽሐፉን ለሚፈልጉ ሰዎች በቴሌግራም ገጻችን ላይ PDF ኡን ያገኙታል። አሚን ጎስፕል በማለት join በማድረግ እዛ ላይ ያገኛሉ። እንዲሁም ደግሞ ከዚህ ፕሮግራም አዘጋጆች የአሚን ጎስፕልን ስልክ በመውሰድ በዛ በኩል ማግኘት ይችላል።
አሁን እንግዲህ ውድ ተመልካቾቻችን ከስር ባለው አድራሻ መሰረት ደውላችሁ የምትፈልጉትን ነገር ማግኘት እንደምትችሉ ከደራሲው ወይም ከጸሐፊው መልእክት ተላልፎላቸዋል። እንግዲህ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ለወጣቶች እድሉ ልስጥ።
ማስተላለፍ የምፈልገው በተለያየ አጋጣሚ ውስጣቸው ያለውን ነገር ማውጣት ያልቻሉ ብዙ ወጣቶች ያላችሁ፣ በፍርሃት ሊሆን ይሉኝታ ይዟቸው፣ ሰዎች ደግሞ ignore አድርጓቸው በተለያየ አጋጣሚ ውስጣቸው ያለውን ማውጣት ሳይችሉ ቀርተው በየቤቱ ያሉ ወጣቶችን በምንም ሳይበግራችሁ እግዚአብሔርን አብዝታችሁ እየጸለያችሁ በእግዚአብሔር ፊት እየሆናችሁ እግዚአብሔርም ደግሞ ድፍረት እንዲሰጣችሁ በነዛ አጋጣሚዎች በምታገኟቸው አጋጣሚዎች ሁሉ የእግዚአብሔርን ነገር ለመስራት ብትሞክሩ እላለሁ እና ደግሞ የምታገኙትን አጋጣሚ ለእግዚአብሔር ክብር ብቻ እንድትጠቀሙበት ብዬ የመጨረሻ መልእክቴን አስተላልፋለሁ። የምናገኘውን አጋጣሚ አብዛኛውን ጊዜ ሰው የሚያገኘውን አጋጣሚ የእግዚአብሔርን ነገር ማስተላለፍ ትቶ የራሱን ነገር ነው የሚያስተላልፈውና ብዙ ጊዜ እግዚአብሔር የሰጣቸውን እድል በአግባቡ የማይጠቀሙት ብዙ ሰዎች የራሳቸውን ነገር ለማንጸባረቅ ስለሚፈልጉ ነውና ያ በጣም ከባድ ነገር ነውና ከራሳቸው ይልቅ የእግዚአብሔርን ነገር ለማንጸባረቅ የዛ ቦታ ላይ ያስቀመጣቸውን እግዚአብሔርን የረዳቸውን እግዚአብሔርን እያመሰገኑ ደግሞ ያንን ደግሞ ለብዙዎች መዳኛም ይሆን ዘንድ ያንን የሕይወታቸውን አምላክ እና አዳኝ የሆነውን እግዚአብሔርን ለብዙዎች በመመስከር እግዚአብሔርን በዛ ሕይወት ውስጥ እንዲገልጡት እላለሁ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ ካሌቦ። እንግዲህ ጥሪያችንን አክብረህ እዚሁ ስቱዲዮአችን ድረስ በአካል ስለተገኘ የእንግዳ ሰዓት ፕሮግራም ላመሰግን እወዳለሁ። ውድ ተመልካቾቻችን ስትከታተሉት የቆያችሁት ልዩ የወጣቶች የእንግዳ ሰዓት ፕሮግራማችንን የነበረው ፕሮግራሙን ያዘጋጀሁላችሁ እኔ ዳንኤል አንተነህ ነበርኩ። ከቀጣይ ፕሮግራሞች ጋር አብራችሁን ቆዩ። መልካም ቆይታ።